የተግባር ሰው ሸገር ላይ ከዱባይ ሸገር ዱቅ ብሏል ማለት ነው። እንግዲህ ብሩኬ አዲስ አበባ ገባ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ወንድ ልጅ ታጋሽ ነው፣ ከሴቶች ይልቅ ወንድ ልጅ ይታገሳል ይባላል። በወንድ የመጣ ግን ማንም አይታገስም። ማንም ወንድ ልጅ ሊታገስ አይችልም። እና እንግዲህ ትናንትና የሰማው record በጣም አበሳጭቶታል። አሁን ብሩኬ ዛሬ ሲታይ ስሜታዊ ነው ከመጀመሪያው ማለት ነው። ትክክል ስሜት አይደለም ያለው፣ በጣም ተናዷል። ውስጡ እንዴት ማን ነው ደፋሩ እኔ እያለሁ አጥሬን የነቀነቀው የሚለው አናዶታል። በጣም ብዙ ነገሮች በሀይሚ ላይ የተፈጠሩ ነገሮች አናዶታል። እና እንግዲህ ያው ለልጁም የሰጠው መልእክት ነበረ፣ ራስህን ባጭሩ ራስህን ወንድ ነኝ ብለህ እንዳትጠራ። Of course እሱ ወንድ ነኝ ብሎማ አይጠራም ራሱን እንዴ። እሱን የምታስንቅ ጀግና ሴት እንዳለች እኔ እመሰክራለሁኝ ማለት ነው። ሲጀመር ወንድ ልጅ በዚህ እኩል ከሴት ልጅ ጋር record መካፈት አይጠበቅበትም እኮ። ብቻ ግን ያው ብዙ ነገሮች አበሳጭተውታል ብሩኬ። በዛ ላይ ደግሞ ያለ ስም ስም እየተሰጠው ስንት ነገር ተባለ። ማለት ያው ሰው የሌለበትን ነውና ብዙ ጊዜ ሚዲያ ላይ በቃ ይህን ነገር አምናችሁ መቀበል አለባችሁ ማለት ነው። ዩቲዩበሮች፣ famous የሆናችሁ ሰዎች በእያንዳንዱ በምታደርጓት ጥሩ ማደረጋችሁ መጥፎ፣ በእያንዳንዷ ነገር ነው የሚሰጣችሁ መልስ የሚሰጣችሁ። ስለዚህ በቃ ይህን ነገር ዝም ብላችሁ ማለፍ ነው የሚሻለው እንጂ እንደዚህ አይነት ነገር የማይቀር ነገር ነው። ግን ብሩኬ ግን የተግባር ሰው እንደሆነ ማወቅ አለባችሁ። አያችሁ፣ ሀይሚን አይወዳትም ወይም ደግሞ ለእሷ ቦታ የለውም የምትሉ ሰዎች ቦታ ባይኖረው ኖሮ ሄዶ ልኮ ሄዶ ነበረ። ግን ይሄን ነገር ጣል አድርጎ አይመጣም ነበረ። ለሀይሚ ብሎ ነው የመጣው። ሀይሚን ምን ያክል እንደሚወዳት ነው የሚያሳየው ከዚህ ላይ ማለት ነው። ግን ያው ዛሬ ሁላቸውም ስሜታዊ ናቸው፣ በጣም ስሜታዊ ናቸው። ሁሉም እየተረጋጉ አይደለም። እኔ ውድ ቤተሰቦቼ እኔ ጩኸታቸው አመመኝ። በተለይ ማሂ በጣም ነው የምጮኸው። እኔ ለምን እንደሆነ አላውቅም። ብዙ ጊዜ ከቪዲዮ ሁሉ የእሷ ድምፅ ነው የሚሰማኝና እንግዲህ ቡራ ሸበላው ይሄን ክርፍፍ የሆነ ሰውዬ ጥጉን እንደምታስይዘው አልጠራጠርም። ግን ደግሞ ሂዶ እንዲጋፈጥ አንፈልግም። እኛ የሆነ ነገር እንዲሆን አንፈልግም። ብሩኬ በአሁኑ ጊዜ ሰዎች በተዘዋዋሪ እንጂ ቀጥታ መጥተው ሰውን አያጠቁም። ሀሰን እንኳን ሲቀጥረው ላገኝህ ሲለው አላገኘውም። አያችሁ ፈሪ ስለሆነ ነው ማለት ነው። እና እንግዲህ ያው ሀሰንም ግርጥት ብሏል። እንደው ምን ሆኖ ነው ግን በጣም እኮ ግርጥት አለ ማለት ነው። እና ሀሳብ እያጨናነቃቸው ነው። ለምን ተደፈርን ነው አሁን እኮ ለምን ተደፈርን? ኧረ እሱማ ያናድዳል። አያናድድም ማለት አይደለም ግን እንደዚህ ስለተናደዳችሁ ስለተበሳጨቻችሁ ምንድን ነው የሚባለው? ስለተበሳጫችሁ ስለተጫጫሃችሁ መፍትሄ አይመጣም። መረጋጋት ነው የሚጠበቀው። እውነት አሁን ዛሬ ሀይሚ ውድ ቤተሰብ በቃ ዝምታ ወርቅ ነው። የምር ዝምታ ወርቅ ነው። አሁን ሀይሚ በቃ ልክ አይደለችም ነው እኔ ማለት የምፈልገው። እንደ normal ጤናማ ሰው ሁና ቢሆን እንደ ድሮ ሀይሚ በትክክል እያሰበች ቢሆን ኖሮ ለሀይሚ የምንሰጠው አመለካከት ይሄ አልነበረም ዛሬ። ምክንያቱም ያደረገችው ነገር ልክ ነውም አይደለምም ለማለት እሷ ደህና መሆን አለባት። አያችሁ አይደለ? ቢያንስ ከዱባይ የመጣው ሀይሚን ብሎ ነው ማለት ለእኔ አሳዝኜህ እንድትመጣ አልፈልግም መባል የለበትም። ይሄ ቃላት አሳዝኜህ ምናምን ነገር አይሰራም። ይሄ ለምሳሌ እሷም ታፈቅረዋለች እሱም ያፈቅራታል አይደለ? ፍቅርን ለማዳን እንጂ ከዚህ የማሳዘን ጉዳይ አይደለም እኮ። እና ብቻ ስሜታዊ ስለሆነች እኔ እኮ ተናግሬ ነበር። በዚህ መልኩ ብሩኬ ጋር ከተገናኙ ጥሩ ነገር አይፈጠርም ብያለሁ። ልክ ይሄ ጭቅጭቅ እንደሚመጣ ይገባኝ ነበር እና ይኸው ያልኩትም ነው የሆነው ማለት ነው። ጭቅጭቅ ነው እንጂ ሌላ መፍትሄ ያመጡት ነገር የለም። ይባስ እየተጨቃጨቁ የሆነ ያልሆነ ነገር እየተባባሉ ውስጣችሁ ሌላ ነገር እንዲቀር ነው የሚያደርጉት ማለት ነው በዚህ ሁኔታ ከቀጠሉ። ስለዚህ ሀይሚና ብሩኬ ትልቅ ሰው መግባት አለበት ከመካከላቸው። ካልሆነ ሀይሚ የምትመልሰውን እያያችሁ ነው። ብሩኬም እሳት እሳት ሆኗል። በቃ እሳት ሆኗል ማለት እኔ ሄድኩት እኮ ሂጅ ብለሽኝ ነው ነው የሚለው፣ ሂጅ ብለሽኝ ነው። አሁን በሀይሚ መፍረድ አይቻልም፣ በብሩኬ መፍረድ አይቻልም። በሀይሚ የማንፈርደው ምንድን ነው? ስለታመመች ነው። ስለታመመች ነገሮችን አሁን በስርዓት ማስረዳት ስለማትችል ብቻ ነው እንጂ በትክክል ቁጭ ብላ የምታወራው ወሬ ይሄ ነው ብዬ እኔ አልጠብቅም። ይሄንም አታወራም እሷ ለምን በደንብ በአእምሮዋ ስለምታወራ ማለት ነው እንጂ እያንዳንዶቹን ነገሮች ነጥብ ነጥብ እየያዙ ማውራት አለባቸው። እንደዚህ በጩኸት የሚፈታ ነገር አለ እንዴ? ሂድልኝ እንዳላይህ አላይሽም አላይህም እየተባባሉ ነው። እና ከዚህ ጋር በጣም ብዙ ሰው የእነሱን አብሮ መሆን ይፈልጋል። እነሱ ደግሞ ነገሮችን ለማስፋት በጣም ነው ጥረት እያደረጉ ያሉት ማለት ነው። እና ሀይሚ ደግሞ ማለት ነው በቃ አሁን ታመሻል አይደል? ይሄን ያክል መጮህ አይጠበቅም። በቃ ከታመምሽ እንደውም ማውራት አልፈልግም ሁላ ዝም ብትይ ኑሮ አሪፍ ነበረ። የምሬን ነው። ምክንያቱም እንዴት ብዬ ልናገር ብቻ ግን ብሩኬ ስለመጣ እኔ ደስ ብሎኛል። እንግዲህ ችግር የለውም፣ የሚፈታ ነገር ነው። ይታረቃሉ። በመካከላቸው ሰው ስለሚገባ እንደዚህ ስለማይቀር ይታረቃሉ ማለት ነው። እንደዛ ተጫጫሁ እንኳን የሸረተችው ሂድ ተመልሰ ሂድ ነው ያለችው ስትሸርት ማለት ነው። እና ይሄ እልክ ምናምን የሚባል ነገር መቆም አለበት ነው ወይስ ሀይሚ ምንድን ነው? እኔ እኮ እየገባኝ አይደለም አሁን ላይ እንዴት እንዴ ብቻ ሀይሚ ትዳን እስኪ መጀመሪያ ማለት ነው። ሀይሚ መዳን አለባት፣ እውነት መዳን አለባት። በዚህ አእምሮ ልክ ነገር ስለማይወራ ውድ ቤተሰቦች ይህን ነው ማለት የምችለው። ብቻ ሀይሚና ብሩኬ ሰላም እንደሚሆኑ እናምናለን ሁላችንም ማለት ነው። እንደዚህ እንደማይቀር ያው ሁላቸውም ሲረጋጉ ወደ ራሳቸው ይመለሳሉ። ነገሩን ቦታ ቦታ ያስይዙታል ብዬ ተስፋ አደርጋለሁ። እኛ ሀይሚ ብሩኬ ተነጣጥለው ማየት አንፈልግም። ይህን ነው ማለት የምችለው። ግን ብቻ ብዙ የሚያናድድ ነገር ነው ያለው። እውነት ጩኸታቸው በጣም ነው አስቸጋሪ የሆነው አሁን ላይ ማለት ነው። ጩኸት መፍትሄ የሚያመጣ ይመስል በጣም ነው እየተጫጫሁ ያሉት።